ያሉበት ቦታ እዚህ ነው።
እለለለለለለለለለለ ልበል እንዴ! እለለለ በጣም ደስ ብሎኛል። በጣም በጣም ማለት የሚሰማው ነገር በጣም በጣም ደስ ብሎኛል። እንግዲህ ደግሞ ሙሽሪት ሙሽራ ልንል ነው ደግሞ እንግዲህ ወደዛ ልንስ። እንግዲህ ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ለየት ባለ በአዲስ ቪዲዮ መጥቻለሁ። ለቤቴ ግን አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ቪዲዮን ከመጀመራችሁ በፊት like ማድረጋችሁን አትርሱ። ለእናንተ ላይጠቅም ይችላል፣ ለእኔ ግን like ኡ ይጠቅመኛል። ቪዲዮ ደግሞ ከተመቻችሁ share ማድረጋችሁን አትርሱ ማለት ነው። እንግዲህ ዛሬ በመጀመሪያ እንኳን አደረሳችሁ። ዛሬ ሐሙስ ነው። ኢየሱስ ክርስቶስ ትህትናውን ያሳየበት ቀን ነው። ዕለተ ሐሙስ የጸሎት ቀን እንኳን አደረሳችሁ ለመላ ኦርቶዶክስ እምነት ተከታዮች። ከወዲሁም እንግዲህ ፋሲካ ደርሷል። እንኳን አደረሳችሁ ልል ወዳለው ውድ ቤተሰቦቼ ማለት ነው። እንግዲህ ዛሬ የመጣሁበት ደስ የሚል ነገር ነው ማለት ከመሲ ከጓደኛዋም ያው የሰማሁት ነገር እንግዲህ ለካ አንዳንዴ አንዳንድ ሰው የሆነ ፍንጭ ይዞ ነው ለካ የሚያወራውና በዚህ ሁለት ቀን ደግሞ ቬሎ ምናምን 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 እየተባለ እየተወራ ለካ የሰርግ ፕሮግራም እንግዲህ የተጣሉት ተጣልተዋል። ግን እንግዲህ ሳውዲ ላይ ነው ብሬክስ እና መሲ የተጋቡት ሳውዲ ላይ ነበረ እንደምታውቁት ብዙዎቻችሁ ማለት ነው። ሀገር ላይ አልተጋቡም። ስለዚህ ይሄን በማስመልከት እንግዲህ ተጣልተዋል። ዛሬ ደግሞ አሁን ላይ ደግሞ እንግዲህ ወይ ለፋሲካ ሊሆን ይችላል ወይ ለዳግማ ትንሳኤ ሊሆን ይችላል። እንግዲህ በሰርግ ማለት ነው። እዛ እንዳልኳችሁ ሳውዲ ላይ ያው ወይ ሽማግሌ ሊላክም ላይላክም በፈቃደኝነት ዝም ብሎ ሊጋቡ ነው የሚችሉት ብዙዎቹ ሽማግሌ ይልካሉ ያሉበት ቦታ ርቀት ከሌለው ምናምን ማለት ነው። ካለው ግን በፍቅር መዋደድ እስከሆነ ድረስ ብለው ስለሚያምኑ አንዳንድ ሰዎች ሳይሰርጉ ምናምን ይኖራል። አብሶ ሳውዲ ላይ ያሉ ሰዎች ማለት ነው። እና ያን በማስመልከት እንግዲህ ብዙዎቻችሁ ግን ምን እያሰባችሁ ነው? እንግዲህ prank ነው ያላችሁ አላችሁ። የመጨረሻው ዛሬ እንግዲህ ብሬክስ እንደለቀቀው ብሬክስ ነው ይመስለኛል የሱፍ ነኝ ይላል እንጂ መጨረሻው ላይ መጀመሪያ የብሬክስ ነገር ነበረ። ከዛ ተቀይሮ ደግሞ የሱፍ ነኝ ብሏል። It's okay፣ ማናችሁም ማንም ማንም ሆነ እኛ የምንፈልገው ከጥላችሁ ወጥታችሁ ተጋብታችሁ እውነት ማየት ነውና ብዙዎቻችሁ prank ነው ብላችኋል ብለናል። እውነት የመጨረሻ ውሳኔ ይለያያሉ ነው ወይስ እርቅ ነው? እርቅ ተፈጥሮ ይታረቃሉ ነው? ብዙዎቻችሁ በዚህ ሁለት በሶስት ነገር እርግጠኛ ነኝ ያላችሁ በጣም ትበዛላችሁና እንግዲህ እኔ እንደኔ ሳስበው ብዙዎቻችሁ ይሄ ነው። እስኪ እናንተ comment ላይ አስቀምጡልኝ። እስኪ comment ላይ ምን ላይ እንዳሰባችሁ እያንዳንዱ ሁሉም የራሱ አመለካከት የራሱ አስተሳሰብ አለው እና እንደዛ ነው። ግን አሁን የመጣው መረጃ እንዲህ እንደሚጋቡና በዚህ ሰርግ ፕሮግራም እንትን እንደሚባል ነው። ግን ጥሉ እንግዲህ የመሲ ጓደኛም እንዳወራችሁ serious ነው ምናምን ምናምን prank ነው አይደለም አይደለም። ብቻ አሁን የወጣው መረጃ ነዞላም እንግዲህ ይኸው እኔ እኮ ቬሎ አንዳንዴ ሰው ትንሽዬ ፍንጭ ያገኛል፣ ያችን ነው አብስቶ አስፍቶ ምናምን የሚያወራውና ስለዚህ ሳውዲ ላይ ስላልተጋቡ እንግዲህ አሁን ሰርጋቸውን ድምቅ ሊያደርጉ ነው። ደስ የሚል ነው። እንግዲህ የመጨረሻ ውሳኔያቸው የሚሆነው እንግዲህ ይሄን ህዝብ አውቃችሁበታል። በጣም የሚያሳዝን ህዝብ ነው። ስንቱን አንጓጉቶ ማታ ድረስ የሚጠብቃችሁ ማለት ነው። ደስ ይላል። እንደዚህ አይነት እንትን ማግኘት ከሰው ማለት የእናንተን ህይወት የኔ ህይወት ነው ብሎ አስባችሁታል እንትን ማለት በጣም የሚገርም ነውና እኛ ዞሮ ዞሮ እኔ ከዚህ ከሶስቱ ዋናው ታርቃችሁ እርቁ ወርዶ እርቅም እውነት ጥልም ይሁን አይሁን ብቻ የእናንተን ሰርግ ደስታ ምናምን ማየት ነው የምፈልገው። የፈለገ ብታበሳጩንም ሚዲያ ላይ ምስጢር እውነት ሆኖ ራሱ እዚህ ጋር መጥቶ መዘርገፉ ምናምን ብዙ ቢያናድደኝም ዞሮ ዞሮ እኔ መለያየታችሁን አልፈልግም። ስለዚህ የሰይጣን ጆሮ ይደፈን። ይሄ እስከ መለያየት የሚለው ነገር መለያየት የሚለው ነገር እንትን ይበልና መጨረሻችሁን በሰርግ እንግዲህ ማየት ለምትሹ እንግዲህ በሰርግ ሊመጡላችሁ ነው። ቅውጥ ሊያረጉት ነው። የሳውዲ እየተቀመጡት ያው 10 አመት ናቸው በፍቅር የቆዩት እንግዲህ በትዳር አንድ ላይ የኖሩት። አሁን እንግዲህ ከ10 አመት በኋላ ያው ሊሞሸሩ ነው ማለት ነው። እንግዲህ ህዝቤ ሆይ አሁን ደግሞ ምን እነግርሃለሁ የሰርጋቸውን እያላችሁ YouTuber የምትሸቀል እኔ እንኳን እኔ እየሸቀልኩ አይደለም። እኔ ቪዲዮ አይቆጥርም by the way ግን ለምን እኔ ደግሞ የተሰማኝን ለምን አልገልጽም ብዬ እንጂ እኔ እየሸቀልኩ አይደለም። ግን ለሚሸቅሉ ሰዎች በጣም በጣም ምቹ ነው የሆነው። እንግዲህ ዞላችን በጣም ደስ ይላል። ይሄ ቬሎ በጣም እኔ ወድጄዋለሁ by the way እና ብዙ information እየወጡ ነው። ምን እንደምላችሁ አላቅም። እውነት ግን ሰርጋቸውን እኔ ጓጉቻለሁ። ላይ እኔ ምንም አይደለም፣ ግን ሰርጋቸውን ለማየት ጓጓው። ታውቃላችሁ የፈለገ እንትን ብትሉ ምን ብትሉም የሰው ልጅ ላይ ቂም አንይዝም መቼም። እኛ የዋዎች አይደለን እንደኛ ሀበሾች ቢበድሉንም በ prank ቢያስለቅሱንም ብዙ የሚያለቅሱ ሰዎች አሉ። By the way YouTuber ያልሆነ ሰው ስራውን ላያውቅ ይችላል። ማለት ምን ለማለት ነው? እውነት የሚያዝን ከልቡ የሚያዝን አለ ለማለት ነውና ዞሮ ዞሮ እኔ ሰርግ አሁን ሊሞሸሩ መሆኑ ስሰማ ሲነገረኝ እኔ በጣም ነው ደስ ያለኝ። ስለዚህ እኛ ሰርጋቸውን ነው ማየት የምንፈልገው። እንግዲህ ሮቤልና ተሞሽረሽ መሲ በጣም አሳስበሽኝ ነበረ። በዚህ አጋጣሚ ጥፍት ስቲ በቃ ምን ሆና ነው ምን ተንትን ማለት አንዳንዴ ከሚወዱት ሰው ጋራ ከልጄ አባት የሚል ነገር ብዙ ሴቶች ያስቡታል ይህን ነገርና እንግዲህ ህዝቤ ሆይ እንግዲህ እንደምትከተሏቸውም ተስፋ አደርጋለሁ። ያው ብዙዎቹ ይቅርታ ያደርጋሉ፣ ይረሳሉ እና prank ም ቢሆን ምንም ጥልም ይሆን ምንም ይሆን ዞሮ ዞሮ እነሱ አንድ ሆነው ማግኘታችን ነው ማለት ምንፈልገው። እንደኔ ሴጣን ነው የእነሱን ጥል መቼ የሚፈልገው ብዬ ነው ማስበውና እንደተለያይተው ማንኛውም ሰው ይጋጫል፣ ይጣላል ምናምን ግን ብቻ ዛሬ ማታ በቃ ይለይለታል ብያችኋለሁ። ግን ዛሬ ማታ እውነቴ ነው surprise ነው የሚያደርጓችሁ። እሱን ለማየት ጓጉቷችኋል በጣም በጣም። ግን እውነታው ደግሞ ይሄ ነው እላችኋለሁ። እንግዲህ ማታ አብረን የምናይ የምንሰማ ይሆናል። እኔ ይሄን ከጎረቤት ነው ወይም ከጓደኛ ነው የሰማሁት ነገር። እንግዲህ በዛ በራሳቸው ደግሞ ምን የሚለውን እውነታ more ደግሞ እንሰማለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ተመኘውላችሁ። Bye።